ጥላወጊ።
አቤት።
ምንድን ነው ወረቀት?
ያስመረመርኳት።
ያስመረመርካት?
ይህ ሁሉ ተመርምራል።
5030 ብር ተከፍሏል።
ግማሹ ነው።
የግማሹ ነው።
አዎ።
ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል ይላል። እሺ፣ እዛ ውስጥ ምን አስባልክ?
ምንም በሽታ የለባትም።
እና አዘንክ?
ከመጀመሪያውም ተናግራ ነው የሄደችው።
አንተ እዛ ወስደ ምን ልታስብላት ነበር?
እንዴት ይሆናል?
ምን ልታስብላት ነበር?
በቅዱስ ቁርባን የተያዝኩት።
በቅዱስ ቁርባን በስጋው ደግሞ ተያዝ። ይነፋረቃል፣ ያለቅሳል። ወስደ ምን አስባልክ እኮ ነው የምልህ። አሁን እዚህ ላይ ምንም የለም።
በጣም ይመታል፣ ሰው ከሚመታው በላይ ግን ምን እንደሆነ አይታወቅም ተባለ። ከዛ አንድ አባት ነበሩ ብዙ የሚያማክሯት፣ ይሄ የሰው እጅ ነው እንጂ በሽታ አይደለም አሏት። አሲድ የጨጓራ አሲድም ሊሆን ይችላል ብለው ለ28 ቀን መድኃኒት ሰጧት። እሱ ይሆናል የሚያፍናት ብለው።
ግን ያው ያንተ የጥላ ወጌ ስራ ነው። እሺ፣ ሆላንድ ሀገር 17 ዓመት ኖረች።
አዎ።
በሰርከስ ዓለምን ዞረች።
አዎ።
ቀንታችሁ ነው እንዲያረጋችሁት?
አሰልጣኝ ነበረች የሴቶች።
ጭራሽ አሰልጣኝ።
አዎ። አታውቁም እኮ ለብዙ ነገር ነው የመረጧት። አንድ የሶማሌ ሞዴሊስት አለች። የእሷን documentary ትስራ ተብሎ ተመረጠች። እኔ ምን አባ ስና ብዬ ነዋ።
ዶክመንተሪውንም እንዳትሰራ አረግ።
ምጥጥ መልክ ጥፍት።
መልኳንም አጠፋችሁ።
ምን ነው በቃ በቃ እንደዚህ ነው። ላሳይክ እንዴ በምን እንደተያዝን እንዴት እንደምንያዝ።
እስኪ ቆይ፣ ሰርከሱን አሁንም ትሰራለች?
እንዴት ይሆናል? በቃ ፍዝዝ ድንግዝ።
ትታለች ሰርከሱን። ስንት አመት ሆነ ከተወች?
አንድ 5 6 አመት ይሆናታል።
6 አመት።
አዎ።
የት የት ሀገር ዞራለች?
የት የት አልዞረችም ብለህ ጠይቀኝ። የት የት አልዞረችም ብቻ ብለህ ብትጠይቀኝ።
እስኪ ትልልቅ ሀገሩ ንገረኝ።
Europe እንዳለ።
Europe እንዳለ።
አፍሪካ እንዳለ።
የሚገርም ነው። የኛ ቅናት የኛ ክፋት እንደው በጣም የዘለለ ነው። መቼም ሰው ቅናትና ክፋት ቢኖርበትም ድንበር ሊኖረው ይገባል። ሰርከስ ነው የምትሰራው። እንግዲህ training አርጋ ለፍታ በጣም በብዙ ነገር ውስጥ አልፋ ነው ትልቅ ደረጃ ላይ የምትደርሰው። ታውቃላችሁ የሰርከስ ስራ እንዴት ከባድ እንደሆነ በኢትዮጵያ ውስጥ ታውቃላችሁ አይደል? ትግራይ ሰርከስ የሚባል አለ አይደል? በዓለም አቀፍ ደረጃ ተወዳድረው ኢትዮጵያን የሚያስጠሩ ብዙ ልጆች የሚወጡበት ነው። ግን እዛ ውስጥ በጣም ብዙ መተናነቅ፣ መገፋፋት አለ። አንዱ ከፍ ብሎ ከታየ አንዱ በመተት ጎትቶ ስቦ ይጥለዋል። አንዱ ከፍ ከፍ ብሎ ከታየ ችግር ፈተና ይገጥመዋል። እንዶ በየሙያው መስክ እኮ ሰው በቃ በመተት ነው የሚሰቃየው። አልሞት አለች አይደል በጥላ ወጊ?
ተያዝኩ አልኩህ እኮ።
ትወስዳለች። አዎ፣ ቅዱስ ቁርባን ትቀበላለች። በዛ ነው የተያዘው። ምን ልታደርጓት ነበር መጨረሻ?
ምን እንዳደረግነት ታውቃለህ? የፍስለታ ጊዜ እንዲህ አስተኝተን ቤተሰቦቿ መሀል ልሞት ነው አለቻቸው። በቃ ልሞት ነው ያዙኝ አለች። ቤተሰቦቿ እንደዚህ በቃ ልሄድባችሁ ነው አለቻቸው። ልሞት ነው። 7 ወር ሙሉ ስትነቃ አለሁ እንዴ በህይወት ትላለች።
7 ወር ሙሉ እንደዛ አደረግ። ወይ እግዚአብሔር አምላክ ግንዝንዝ አድርገሃት።
ስትተኛ አታምንም። ስትነቃ አለሁ እንዴ አልሞትኩም እንዴ ትላለች።
እሺ ተንበርከክ። እንግዲህ የተላከባት ጥላ ወጊ እና ወደዚህ እና ወደዚህ ወዴት ሽሉክ ትላለህ?
እንዲህ ነው የሚያደርገኝ።
ምንድን ነው የሚያደርግ?
ልብልብ ያደርገኛል። ሀገሩ አልተመቸኝም፣ ሀገሩ አልተመቸኝም። ቅልብልብልብ ያደርገኛል።
ምኑን ያልተመቸ?
አይመችም። እኔ የለመድኩት ሌላ ነው።
ሌላ ነው ይሄ አይመችም።
የኢትዮጵያ ኦክሲጅን እኮ በቅዳሴ፣ በአባቶች ጸሎት፣ በኪዳን፣ በሰዓታቱ የተባረከ እኮ ነው። ሁል ጊዜ መስዋዕት የሚያርግበት አየር ነው። እጣን የሚጨስበት ኦክሲጅን ነው። ይሄ እኮ ለአጋንንት አይመችም፣ አይስማማም፣ ያቅበዘብዛል አይደል?
ስትቀመጥ ደግሞ ልክ እንደሮጠ ሰው ልቤን ያዙ ትላለች። ቤተሰብ ታስጨንቅ።
7 ወር ገና አንዘ ቁጭ አረክ፣ በቃ ልትገላት።
አዎ አዎ።
እሺ።
በድብቅ ነበር እኮ፣ በድብቅ ነበር።
እንዳይታወቅብህ።
አልኩ።
እሺ፣ የሚስጥር መተት፣ የእድል መተት። እሺ፣ እናንተስ ምን አድርጉ ነው የተባላችሁት? ጥላውጊ ግደል ነው። እናንተስ?
እድሏን አምጡ፣
እድሏን አምጡ። ወሰዳችሁ?
ማሞገሷን አምጡ ተባለን። አስረከብን።
ወስዳችሁ አስረከባችሁ።
እሷን አረግናት፣ ግርማ ሰጠን።
ለስንት ሰው በሙያዋ የምትተርፍ ለራሷ መሆን አቅቷት ታስራ ቁጭ አለች። 5-6 ዓመት በመተት ታስሮ መቀመጥ በጣም ያሳዝናል።
የውስጥ መተትም አለው። ከቱርክ ቱርካዊ ናት የላከችባት።
ከቱርክ እዛ
ፈታቻት።
የሚገርም ነው። ሁላችሁም ነው የምትሄዱት። በስላሴ ስም ታዛል። ከልቧ ላይ ቧጥ
አሳብድ።
አሳበድክ፣ ሞከርክ።
እንዴ? ያ ይሄ transfer ያደረገው ልጅ ያገኛት እኮ ልታመልጥ ስትል ነው ራቁቷን።
የት ነው ያገኛት?
በምናምን ነው በዚህ በስልክ ልሮጥ ነው አለች። ተይ ቤተሰቦቿንም በቃ ላብድ ነው አለች። እንዲህ እንዲህ እያለች ላብድ ነው በቃ ይሄ መጨረሻ ይሄ ነው አለቻቸው። በቃ ልጃቸው።
በጣም ነው የሚያሳዝነው። ምንም አትሰራም። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም ግደላት የተባልኩ ጥላውጌ፣ የዕድል መተት፣ የአይምሮ መተት፣ የሰላቢ መተት፣ አይነ ጥላ፣ የቡዳ መንፈስ ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። ከልቧ ላይ ከሰውነቷ ላይ ለቀን ወጥተናል። የመጨረሻችን ነው። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። መድኃኔዓለም ይፍረድብን። በል ሰባት የጮና አውጡ ቶሎ በል። አንድ በል ገንዝና ሂድ። ቅዱስ ገብርኤል ሲኦል ያውርድ። እመቤታችንን አመስግኑላት። ነይ እስኪ እናቴ። አይ ደህና ነሽ? የሰርከስ ባለሙያ ነሽ። ስንት ዓመት ሰራሽ?
ከልጅነቴ ጀምሮ።
ከህፃንነት ዓለምን ዞረሻል።
አዎ አዎ።
አሁን ትተሻል።
ትቻለሁ።
በምንድን ነው የተውሽው?
አላውቅም።
አታውቂም። አልፎ ተርፎ ደግሞ አሰልጣኝም ነሽ።
አዎ አዎ።
ልብሽን እያመመሽ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል ሄደሽ ታየሽ፣ ምንም ችግር የለብሽም አሉ።
ምንም ችግር የለብሽም።
አንቺን ግን ልብሽን ያምሻል።
አዎ ይደክመኛል፣ ከመጠን በላይ ይመታል፣ ይደክመኛል እና ያፍነኛል፣ መተንፈስ አልችልም።
አዎ ይሄንን ያው ከራሷ አንደበት እንድትሰሙ ብዬ ነው። ጥላውጊ ሲላክ ብዙ ጊዜ ያው በማህበራዊ ሚዲያም ላይ በየመድረኩም ተናግረናል፣ አስተምረናል። ጥላውጊ ሲላክ ልቤን ነው የምትሉት። ቢቻል ያው የልብ ምታችሁን ዘበራርቆ በአንድ ጊዜ ጸጥ ያደርጋል። እግዚአብሔር የረዳው ደግሞ እንደሷ እንዲህ ታግሎ ይሸኝለታል። ነገር ግን ከውስጥ የሚያሳያችሁ ምልክት አለ። ድንገተኛ የልብ ምት መዘበራረቅ፣ የልብ ድካም፣ መተንፈስ መቸገር፣ ማፈን፣ 24 ሰዓት ትሞታላችሁ ማለት፣ ተኝታችሁ ሞትን ማሰብ፣ በጣም በጣም በስቃይ ነው የምትኖሩት። እንግዲህ ለዓለም ለሀገርም እንዳትተርፍ የተደረገው በጥላውጊ በእድል መተት ነው። ሲያሰቃይሽ የነበረው ጥላውጊ እንዳትሰሪም ከፍ ብለሽም እንዳትታይም የተደረገው በእድል መተት ነው።
ታውቀዋለሁ። በስግደት ምናምን አንዳንድ ማያቸው ነገሮች ስላሉ ገብቶኝ ነበር።
እመቤታችን የመጨረሻ ታርግልሽ፣ ወደ ቀደመ ክብርሽ ሙያሽ መብራን ተመልስሽ። እመቤታችንን አመስግኑላት።